መራራ ከትውልደ ሶማሊያዊቷ ጋር ስለመከሩት እፈራለሁ። ከ60ዎቹ ወይም ከ20 ትውልድ ፖለቲከኞች መካከል በሕይወትና በፖለቲካ ውስጥ ካሉ አንደኛው ናቸው ፕሮፌሰር መረራ ጉዲና። አሁንም ድረስ በኦፌኮ የፖለቲካ ፓርቲ ውስጥ ሊቀመንበር ሆነው እየታገሉ ነው። ፖለቲካ ውስጥ ከገቡ 50 ዓመታትን አስቆጥረዋል። ሰላማዊ ትግልን በመምረጥና በመደገፍ ብዙ ወዳጅ ያፈሩት ፕሮፌሰሩ ነገር ግን የ60ዎቹን ትውልድ ባህሪ የሆነውን የድሮ ስርዓት ኮናኝ ባህሪ ያልተላቀቃቸው በመባል ይወቀሳሉ። ፕሮፌሰር መረራ ጉዲና በአሁኑ ሰዓት ከሀገር ውጭ በአሜሪካ ሲሆኑ ኢትዮ ሪቪው ከተባለ ገጽ ጋር ረዘም ያለ ቃለ ምልልስ አድርገዋል። በዚህ ቃለ ምልልሳቸው አጠቃላይ ስለ ኢትዮጵያ ወቅታዊ ፖለቲካ፣ በፋኖ ኃይሎች ዙሪያ ስላላቸው አስተያየት፣ ከአቶ ገዱ አንዳርጋቸው ጋር ተገናኝተዋል ስለተባሉበት ጉዳይ፣ ከትውልደ ሶማሊያዊቷ ኤልሃም ኦማር ጋር በጋራ በአንድ መድረክ ላይ ስላደረጉት ውይይት፣ ስለ ጀዋር መሐመድ፣ ስለ ጠቅላይ ሚኒስትር አብይ አህመድ እና ስለ ሌሎች በርካታ አስተያየቶችን ሰጥተዋል። ይህንን ጉዳይ ዘርዘር አድርገን ይዘነዋል። አብራችሁን ቆዩ። የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር ፕሮፌሰር መረራ ጉዲና በኢትዮ ሪቪው ጠያቂ አማካኝነት መጀመሪያ መልስ እንዲሰጡ የተጠየቁት ፈሪ ነዎት ወይ የሚል ጥያቄ ነበር። መራራ አዎ ፈሪ ነኝ ሲሉ መልሰዋል። መልሰውም እፈራለሁም አልፈራምም ሲሉ ማንነታቸውን ተጠራጥረውታል። እንዲህ ነኝ ብዬ መግለጽ ይቸግረኛል ሲሉም አልፈውታል። 50 ዓመት በፖለቲካ ውስጥ የቆዩት ብዙዎች የሚሉት ደግሞ ያረጁት ፕሮፌሰር መራራ እጅግ የሚያንገበግበኝ በክፍፍልና በጦርነት ያጣነው የትውልድ ብዛት ነው ሲሉም ተደምጠዋል። በዕድሜ ሁለት ትውልድ በመከፋፈል ፖለቲካ ሲባላ ከማየት በላይ የሚቆጨኝ ነገር የለም ያሉት ፕሮፌሰሩ እልፍ እንዳንል ያደረገን መከፋፈል ነው። መከፋፈል አደጋ እያደረሰብን እልቂትና መከራ እያየን አሁንም እዛው ችግር ውስጥ መሆናችን እጅግ ይቆጨኛል። የመከፋፈል ፖለቲካ አጀንዳው አለመዘጋቱ ያንገበግበኛልም ብለዋል። በዚህም ሁሌ ሐዘን እንደሚሰማቸው ተናግረዋል። ኢትዮጵያ ውስጥ ላለው ለዚህ ሁሉ ችግር ተጠያቂ ያደረጉት ልሂቃንን ሲሆን ልሂቃን መግባባት ባለመቻላችን የዚህ ሀገር ፍዳ ቀጥሏል ባይ ናቸው። የአገሪቱ ልሂቃን መስማማት አልቻልንም። ልሂቃን ናቸው ታግለው የሚታገሉት ሕዝብንም የሚመሩት። ይህንም ማድረግ አልቻልንም። ተግባብቶና በልዩነት ውስጥ ተከባብሮ አገሪቱን ወደ ዲሞክራሲያዊ መንገድ ለመምራት ከመስማማት ይልቅ በረባውና ባልረባው ልዩነት የተፈጠረ መባላት ተመረጠ። እርስ በርስ በመባላት የደረሰውን ጥፋት አስቦ አንዱ ከሌላው መማር አልቻለም። መድኃኒቱ መባላትን ለማስቆምና የኢትዮጵያን ሕዝብ እከሌ ከከሌ ሳይባል በኩል ወደ ዲሞክራሲያዊ መንገድ ለማምራት መስራት ነው ሲሉ ተደምጠዋል። ቀላልና ምቹ መንገድ ይህ ነውም ብለዋል። ዳንኤል ክብረት ግን በቅርቡ በአንድ ቴሌቪዥን ጣቢያ ላይ ቀርቦ የኢትዮጵያ በሽታ ልሂቃንን የሚሉት ናቸውም ብሎ ነበር። ፕሮፌሰር መራራ ስለ ጠቅላይ ሚኒስትር አብይ አህመድ ተጠይቀው ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድን አኩርፈዋቸዋል ይባላል፣ እውነት ነው ወይ የተባሉት ፕሮፌሰሩ ማኩረፍ ሳይሆን ጮሌዎች ለውጡ ከተጀመረበት አግባብ ውጭ ይዘዋቸው ወጡና የለውጡን መስመር ሳቱ ሲሉ መልሰዋል። ጮሌዎች ያሏቸውም ጠቅላይ ሚኒስትሩ ከለውጡ በኋላ በዙሪያቸው የሰበሰቧቸው ባለስልጣናት ናቸው ብለዋል። ጠቅላይ ሚኒስትሩ ከዚህ በኋላ ወደ ኋላ መመለስ የሚችሉ አይመስለኝም ያሉት መራራ ከውጭም ከውስጥም የከበቧቸውን ማራገፍ የሚችሉ አይመስለኝም። ስልጣን በያዙ በ2ና በ3 ወራት ውስጥ ምኒልክ ቤተ መንግስት የገባ ኦሮሞ ራሱን ኦሮሞን ይዞ ይጠፋል፣ ይሄን ንገሩልኝ ብዬ ነበር ብለዋል። እና አሁን ጠቅላይ ሚኒስትሩ ኦሮሞን እያለሙ ነው ወይስ እያጠፉ ነው ለሚለው ጥያቄ ግን ምላሽ ከመስጠት ተቆጥበዋል። ስለ ጀዋር መሐመድ የተጠየቁት ፕሮፌሰሩ ከጀዋር መሐመድ ጋር አብረው እየሰሩ እንደሆነም ተናግረዋል። ጀዋር ከኦፌኮ ለቋል ስለመባሉ የማውቀው ነገር የለም። ጀዋር በራሱ ችግር የተነሳ የሚኖረው ኬንያ ነው። እንገናኛለን፣ የማውቀው ይህን ነው ብለዋል። ኬንያ መሄዱ ለስራ አያስቸግራችሁም ወይ የተባሉት ፕሮፌሰሩ ምን ጥያቄ ያለው፣ አብረን አንድ ላይ ብንሰራ ይመረጣል፣ የሚሻለውም እሱ ነው። ምንም እንኳን አስቸጋሪ ቢሆንም እሱን መልቀቅ ያልጠየቅም፣ እኛም አላሰብነውም። እሱ ብቻ ሳይሆን ሌሎች የቅርብ ደጋፊዎቻችን የግድ ቅርብ ሆነው ይታሰሩ ይሙቱ አንልም፣ ባሉበት ሆነው የሚቻላቸውን ያበረክታሉ ሲሉ ጀዋር ወደ ኬንያ የሄደው ላለመታሰር እንደሆነ ጠቆም አድርገዋል። ስለ አቶ ገዱ አንዳርጋቸው የተጠየቁት ፕሮፌሰሩ ምላሽም ሰጥተዋል። እንደሚታወቀው አቶ ገዱ አንዳርጋቸው ከነመራራ ጉዲና ጋር ተገናኝተዋል የሚባሉ መረጃዎች ሲሰራጩ ቆይቷል። ይሁን እንጂ ፕሮፌሰሩ ከገዱ ጋር አልተገናኘንም ሲሉ ተደምጠዋል። ከዚሁ ጋር ተያይዞ ስለ ፋኖ ጥያቄ የተነሳላቸው ፕሮፌሰር መረራ ጉዲና ከፋኖ ኃይሎች ጋር አብሮ መስራት አስቸጋሪ ነው ሲሉም ተደምጠዋል። እንደ ምክንያት ያነሱት ደግሞ ምኒልክና ቴዎድሮስ የሚሉ ስሞች ይጠቀማሉ በሚል ነው። ከዚህ በተጨማሪም ፕሮፌሰሩ በፋኖ ኃይሎች በወለጋና አምቦ መስመር ጅባት በተባለ ቦታ ላይ ተራ ዜጎች ላይ ያነጣጠረ ግድያ ይፈጽማሉ ሲል ከሰዋል። ሰፊ ቁጥር ያላቸው አማራዎችም በኦሮሚያ ተገድለዋል ሲል ያነሳላቸው የኢትዮ ሪቪው ጠያቂ ማንም ይሁን ማን ሰላማዊ ዜጎች ላይ ያነጣጠረ ጥቃት መፈጸም የለበትም። በርካታ ወንጀሎች በሀገራችን የተለያዩ አካባቢዎች ተፈጽመዋል። ይህም በጥልቅ መመርመርና መጣራት ያለበት ጉዳይ ነው። ዝም ብሎ መቀባባትና ጣት በመቀሰር የሚታለፍ ሊሆን አይገባም።
ወንጀሉ ተፈጽሟል፣ ሰዎችም ሞተዋል፣ ተፈናቅለዋልም። ጥፋተኛውን ወገን በትክክል መለየት ግድ ነው። አሁን በያዝነው አግባብ ትክክለኛውን ጥፋተኛ ወገን ለመለየት አያስችልም። ሰላማዊ ዜጎች ላይ ሲፈጸሙ የቆዩና አሁንም የሚፈጸሙ ወንጀሎች ጉዳይ ሰፊ ምርመራና ክትትል የሚያሻው ጉዳይ መሆኑን መረዳት ያስፈልጋል ሲሉ ተደምጠዋል። በፋኖ ኃይሎች ተፈጽሟል ያሉትን ግድያ ካለ ምርመራ ማመናቸውና ሌሎች ግድያዎች ምርመራ ይደረግባቸው ማለታቸው ግን በአንዳንዶች ዘንድ የገለልተኝነት ትዝብት ላይ ጥሏቸዋል። ፕሮፌሰር መራራ የፋኖ ኃይሎች የቴዎድሮስ ጦር፣ የምኒልክ ጦር እየተባለ የቀድሞውን ጉዳይ እንደ አንድ ጥሩ ሞዴል መገልገሉ ትግሉ ምን ለማግኘት እንደሆነ በጥርጣሬ እንድናየው ያደርገናልም ሲሉ ተደምጠዋል። በተለይም የትግሬ፣ የአማራና የኦሮሞ ልሂቃን መግባባት አለመቻላቸው ለመንግስት ድል ነው ያሉት መራራ መንግስት አሞሌና ዱላ አለው፣ በዚህ ላይ እኛ ስንከፋፈል ለመግዛት ያመቸዋል፣ ይህ በተግባር እየታየ ነው ሲሉ ተደምጠዋል። ዱላ የመንግስት ጉልበት ነው፣ ያስፈራልም ያስፈራራልም፣ አሞሌው ደግሞ ሀብቱ ነውም ብለዋል። ፖለቲከኞችንም ድርጅቶችንም ይገዛል። ይህ ቀድሞ ነበር፣ አሁንም ቀጥሏል። ከምንም በላይ ግን እንደ በግ ራሳቸውን ለገበያ የሚያቀርቡ ሰዎች ያሳፍራሉ። ዞሮ ዞሮ ሰለባዎቹ ለውጥና እድገት የሚፈልጉ ዜጎች ናቸው። እዚህ ላይ መታወቅ ያለበት አንድ መንግስት ዘላቂ ሰላም፣ ዲሞክራሲያዊ አገዛዝ፣ ትርጉም ያለው ልማትና ብልጽግና ካላመጣ የትም ስለማይደርስ ከዚህ ተግባር በመውጣት አገሪቱን ወደ ተሻለ አግባብ መምራት ይገባዋል። ይህን ካደረጉ በስከ መጨረሻም የመልካም ታሪክ ባለቤት ይሆናሉ። የሰለጠነው አካሄድም ይህ ነው። ሰዎችን በመግዛት በማፈንና በመጨፍለቅ አካሄድ ያለፉት እንዴት እንደወደቁ የታየ በመሆኑ ከዚህ የተለየ ውጤት አይጠበቅም። በድሮው መንገድ ከቀጠሉ የሚሆነው ያው የቀድሞውን አወዳደቅ መድገም ብቻ ነው ሲሉ መክረዋል። ስለ ኦነግ የተጠየቁት የኦፌኮ ሊቀመንበር አብረን እየሰራን ነው ብለዋል። ኦነግ አሁንም በጫካ እየተዋጋ ነው፣ ጫካ ካለው ኃይል ጋር ግንኙነት አለው የተባሉት ፕሮፌሰሩ እኔ እስከማውቀው ድረስ አዲስ አበባ ያሉት የኦነግ አመራሮች ከኦሮሞ ነጻነት ጦር ወይም ኦላ ጋር ግንኙነት የላቸውም፣ እንዳውም ይጣላሉ ሲሉ ተደምጠዋል። ኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት የሚያሸንፍ ይመስለዎታል የተባሉት መራራ እሱ የሚወሰነው በመንግስት አቋም ነው ሲሉ መልሰዋል። በኢትዮጵያ ፖለቲካ ልምድና እውነታ የመንግስታቱ ጨዋታ ነው የተቃውሞ ኃይሎች እንዲያሸንፉና እንዲሸነፉ የሚያደርገው። በተሸነፉት መንገድ ከቀጠሉ ሌሎች የደረሳቸው ድል ሊገጥማቸው የማይችልበት አግባብ የለም። የሚበጀው ሁሉንም አሳትፎ ዲሞክራሲያዊ መንግስት መመስረት ብቻ ነው። ከዚህ ውጭ ያለው አግባብ ውጤቱ እርስ በርስ መጠፋፋት ነው። የሚያሳዝነኝም ይኸው ማቆሚያ የሌለው መጠፋፋት ነው ሲሉ ተደምጠዋል። ፕሮፌሰር መራራ የስልሳዎቹ ብሔርተኛ ፖለቲከኞች አባል እንደሆኑ ይታወቃል። እናም ከዚህ በኋላ እድሜው ሄዷል፣ ለምን ከፖለቲካው ጡረታ አይወጡም የተባሉት ፕሮፌሰሩ 50 ዓመት በኢትዮጵያ ፖለቲካ አሳልፌያለሁ። ይህ ቀላል ጊዜ አይደለም፣ የሁለት ትውልድ ዘመን ነው። ወያኔ ከስር ሲለቀኝ በቃኝ ለማለት ወስኜ ነበር። እኔን ለመቀበል የወጣው ህዝብ በሄድኩበት ሁሉ ያየሁት አቀባበል ከህዝቡ ብዛት ጋር ተዳምሮ ይህን ህዝብ ትቼ ወዴት ነው የሚሄደው በሚል ራሴ እንድጠይቅ አስገደደኝ። ለግል ምቾቴ ብዬ በአግባቡ ተተኪ ሳይኖር ጥሎ መሄድ ክህደት ሆኖ ተሰማኝም ብለዋል። መራራ ማንም እንደሚያውቀው ጥሩ ፖለቲከኛ ብቅ ሲሉ ይቀጫሉ። ተስፋ የሚጣልባቸው ጀግኖች ሲነሱ ይታሰራሉ። ስደትን እንዲመርጡም ይደረጋል። ፈተናው ብዙ ነው። ይህ ሁሉ ጥያቄ መልስ የሚያገኘው አገሪቱ ዲሞክራሲያዊ ስርዓት ሲኖራት ብቻ ነው። ስንት ፖለቲከኞች እንደተገደሉና እንደተሰደዱ፣ ስንቶች እንደታሰሩ ህዝብ ያውቃል። አሁን ድረስ የት እንደገቡ የማይታወቁ ደብዛቸው ይጠፋሉ። ያም ሆኖ ለጊዜው ሊቀመንበር ባይሆኑም ተተኪዎች አሉን ሲሉ ራሳቸውን ከፖለቲካው ሊያገሉ እንደሚችሉ ፍንጭ ሰጥተዋል። ቄሮ የት ገባ የሚል ጥያቄ የቀረበላቸው መራራም ቄሮ ተበትኗል ብለዋል። ቄሮ ከለውጡ በኋላ አንዱ ወገን በመንግስት ተገዛ። አሁንም እዛው አንደኛው ወገን ጫካ ገባ። አንዱ ወገን ተሰደደ። ለውጥ ለማምጣት የታገሉ እንዳልኩት በየፊናቸው ሄዱ። ዳግም ለትግል ጫካ የገቡ እንዳሉ ሁሉ መንግስትን ለማገልገል ወስነው ከመንግስት ጋር የቀጠሉ አሉ። ይህ ጥቅል እየታየ ነው ሲሉ መልስ ሰጥተዋል። አሁን ለምን ከሀገር ወጥተው በአሜሪካ እንደሚገኙ የተጠየቁት ፕሮፌሰሩ ውጭ ያለው ዲያስፖራ የትግሉ አካል ነው፣ አቅም ይጨምርልናል፣ የውጩን ዲፕሎማሲም ለማጠናከር ይረዳል። በዚህ አግባብ በውጩ ካሉ ደጋፊዎቻችን ህብረተሰባችን ጋር መመካከር አስፈላጊ በመሆኑ ስለ ውጤቱ ከጉዟችን መጠናቀቅ በኋላ የምንገመግመው ይሆናል። በስፖርት ውድድርና በተለያዩ ስቴቶች በምናካሄደው ውይይት ሰፊ ስራ እንደምንሰራ ግን ጥርጥር የለውም ሲሉም ተደምጠዋል። ከዚሁ ጋር ተያይዞ ፕሮፌሰሩ ከኢትዮጵያ ገንጥለን የምንወስደው ግዛት አለን በሚል ንግግሯ ከምትታወቀው ከትውልደ ሶማሊያዊት የአሜሪካ ኮንግረስ አባል ከሆነችው ኢልሃም ኦማር ጋር በአንድ መድረክ መታየታቸው ጥያቄ አስነስቶ እንደነበር ይታወሳል። በዚህ ጉዳይ ላይ ፕሮፌሰሩ በዚህ ልተች አይገባም ብለዋል። ትችቱ ብዙም ባይገባኝም የተገናኘነው የኦሮሞ ጥናት ማዕከል ባዘጋጀው መድረክ ላይ እሷም እንደኔው ተናጋሪ ሆና ተጋብዛ ነው። እንደሚታወቀው በሚኒሶታ ሰፊ ቁጥር ያላቸው የሶማሊያ ዜጎች ናቸው። ቀጥሎ ደግሞ ኦሮሞዎች ናቸው። የሁለቱን ህዝብ ግንኙነት ማጠናከር አግባብ ነው። በዚህ ላይ ደግሞ ምርጫም አለባት። እኔና እሷን ሌላ ያገናኘን ጉዳይ የለም ብለዋል። በጋራ የሚያሰራን ነገርም የለም ሲሉ ምላሻቸውን ሰጥተዋል። አበቃን።
መልካም ጊዜ ተመኘን።